ከ10 እና ከ15 ዓመታት ጀምሮ በመዲናዋ በተለያዩ ክፍለ ከተሞች የግንባታ ፈቃድና የሳይት ካርታ በቦርድ ውሳኔ መሰረት ተረክበው ግንባታቸው ግን ተንጠልጥሎ የቀረ የሪል ስቴት አልሚዎች በያዙት መጠነ ሰፊ መሬት ማልማት ያለባቸውን ያህል አላለሙም ተብሏል። በርከት ያለ የከተማው ነዋሪ በመኖሪያ ቤት እጦት ተከትሎም በቤት ኪራይ ውድነት በተፈተነበት በአሁኑ ወቅት በአዲስ አበባ ከተማ ከሚገኙ 139 ሪል ስቴቶች ከ60% በላዮቹ የወሰዱትን መሬት ጦም ያሳደሩ ናቸው። የአዲስ አበባ ከተማ አስተዳደርም ይህንን የመሬት ብክነት ለመቆጣጠር ያቋቋመው የጥናት ኮሚቴ የቅኝት ሪፖርቱን ለምክትል ከንቲባ ኢንጂነር ታከለ ኡማ ባቀረበበት ወቅት የነበረው ስዕላዊ መግለጫም ይህንኑ ያጠናክራል።
በዚህ ደረጃ ግንባታ ሂደት ላይ ያሉበትን አይተናል። Site ላይ ስናይም bulk የሆነ የፌሮ ብረት ያገኘነው አለ። እንዲሁም ተቆፍሮ የቀረ site አለ። በጣም ባዶ ሜዳ ቦታዎችም አሉ። እነዚህ እንግዲህ ክትትል የሚያስፈልግ ነው።
ከተማ አስተዳደሩ ያዋቀረው አጥኚ ኮሚቴ የችግሩን አስከፊነት በተመለከተ ሲያስረዳ ምንም አይነት ግንባታ ያልተጀመረባቸው ቦታዎችንም በአካላዊ ቅኝት አረጋግጫለሁ ብሏል።
ዞን 3 የሚባል አካባቢ 3956 ካሬ ሜትር የተሰጣቸው ቦታ ምንም አይነት የግንባታ እንቅስቃሴ የለም። የወሰን ችግር አለ የሚል ነገር ነው ያነሱት። ግን በጣም የቆየ ምንም አይነት ግንባታ የሌለ site ነው። በተመሳሳይ ዞን 3 ላይ 5000 ካሬ ሜትር ይሄ የምታዩት አካባቢ በአርሶ አደሮች ምክንያት ግንባታ መጀመር ያልቻልነው በሚል የነገሩን አለ። ምንም አይነት ግንባታ የለም፣ ባዶ ቦታ መሆኑን ይዘናል ማለት ነው።
ከ139ኙ ሪል ስቴቶች በ120ዎቹ ግንባታ ሂደት ላይ ያሉ መሰናክሎችን አጥንቶ ከተማ አስተዳደሩ ለውሳኔ የሚረዱትን ክፍተቶች የሚያመላክተው አጥኚ ኮሚቴው 29 የሪል ስቴት አልሚዎች ዝቅተኛ በሚባል የግንባታ ደረጃ፣ 19ኙ በጥሩ ሁኔታ ላይና 52ቱ ደግሞ በመካከለኛ የአፈጻጸም ደረጃ ላይ ናቸው ሲል ፈርጇል። በጥቅሉ ከ139ኙ ሪል ስቴቶች ምልከታ ያደረገባቸው 120ዎቹ መሆናቸውን ገልጿል። ቀሪዎቹን 19 ሪል ስቴቶች መጎብኘት ስላልቻለበት ምክንያትም ተጠይቋል። ኮሚቴው
የተወሰኑት የት እንዳሉ ማይታወቁም አሉ። እሱ በሂደት የሚታዩ ናቸው። በመዝገብ ቤት አካባቢም ፋይል ያላገኛቸው አሉ። Site ወተንም site ላይም የኃላፊዎች መቀያየር፣ የባለሙያዎች መቀያየር፣ site ኡን ያለማወቅ፣ እኛም አዲስ ከመሆናችን የተነሳ site ኡን ባለማወቅ ያላገኘናቸው site ኦች አሉ። እሱ በሂደት እየጠራ በሂደት ኦዲት የሚደረጉ ነው የሚሆነው።
የአጥኚ ኮሚቴው አካል የሆነው የከተማው የመሬት ባንክና ማስተላለፍ ጽሕፈት ቤት የመሬት ኦዲቱን በሪል ስቴቱም ዘርፍ አጠናክሮ በመቀጠል ፍትሐዊ የመሬት አጠቃቀም መኖሩን በመከታተል ሕጋዊ መሰረት የማስያዝ ኃላፊነቱን ለመወጣት እንደሚሰራ ተናግሯል። ለረጅም ዓመታት መሬት ይዘው ሳያለሙ በቆዩት ላይም ስለሚወስደው እርምጃ ምንነትም ገልጿል።
ኦዲት ሲደረግ አንድ ነገር ትክክል ያልሆነው ወደ ትክክለኛ መንገድ ማስገባት ስለሆነ መሬቶቹን ልንወስዳቸው እንችላለን ማለት ነው። እንወስዳለን። የምንወስደው ደግሞ በምን አግባብ ነው? ከህግ ጋር ሳያያዝ እንግዲህ መንግስት ችግር ሆኖባቸው ወደ ልማት ያልገቡትን ሳይመለከታቸው ግን መልካም አጋጣሚ ያላቸው ያላለሙትን እንዳለ መሬቱን ከነሱ ተቀብለን ወደ ሌላ ልማት እንዲተላለፍ።
ይህንን እርምጃ ተግባራዊ ለማድረግ በተለይም የግንባታ አፈጻጸማቸው ከ30% በታች የሆኑ ሳይቶችን መሬት ነጥቆ ወደ መሬት ባንክ ለመመለስ የ50% ስራዎች መጠናቀቃቸው ተገልጿል። ጽሕፈት ቤቱ ግን ይህ ሁሉ እስኪሆን የት ነበር የሚል ጥያቄም ተነስቷል። ጽሕፈት ቤቱ የተቋቋመው በ2004 ዓ.ም መሆኑና ቦታዎቹ ደግሞ ከዛ በፊት የተሰጡ መሆናቸው ምላሹ ነው። ይሁንና አሁንስ ለወንጀል ጊዜ ይሰጣል ወይ? ሌላኛው ጥያቄ ነው።
ለወንጀል ጊዜ አይሰጥም፣ ግን ወንጀሉን ራሱ ከስሩ ለማድረቅ ጊዜ ቢወስድ ምንም ክፋት አይኖረውም። ለምን ከ1997 98 ጀምሮ ያሉ ችግሮች ናቸው። አሁን ችግሮቹን መለየት ራሱ ለእርምጃ አንድ ወደፊት እየሄድን መሆኑን ስለሚያሳይ የበለጠ እያበሰልን በሄድን ቁጥር የምንወስደው እርምጃ ፍትሐዊ እየሆነ ስለሚሄድ ያ ብዙ የሚያስቸግር አይመስለኝም።
ሪል ስቴቶቹ ቢገነቡ ኖሮ ለከተማው ነዋሪ በቪላም ሆነ በኮንዶሚኒየም መልክ የቤት ችግሩን ማቃለላቸው ሀቅ ነውና አሁንም ወደ እርምጃው ሲገባ ቦታዎቹን የከተማው ቤቶች ልማት አስተዳደር ጽሕፈት ቤት እንዲረከባቸው እንደሚደረግ ተገልጿል። አሁን ያሉት የሪል ስቴት ግንባታዎችንም የመከታተል ኃላፊነት አለበት ጽሕፈት ቤቱ።
መወሰድ ያለባቸው እርምጃዎች ሲወሰዱ ወደ ልማት መግባት ስላለባቸውና የቤት ግንባታውንም ማገዝ ስላለበት እነዚህ ወደ ቤቶች ልማት እንዲገባ ነው የምናደርገው። እነዚህ ወደ ቤቶች ልማት የሚመጡትን ደግሞ ቀጥታ ከህብረተሰቡ ጋር አንድ ላይ በመሆን ቤቶች እንዲገነቡባቸው፣ ከተማ ላይ ያለውን የቤት ችግር እንዲቀንሱ የማድረግ ነው አቅጣጫ እየተሰጠበት ያለውና ያንን ለማድረግ ደግሞ እኛ ዝግጁ እየሆንን ነው።
በአዲስ አበባ ካሉት 139 የሪል ስቴት አልሚዎች የአብዛኛዎቹ ግንባታ ለመዳከሙና መሬት ያለ ጥቅም ለዘመናት ለመቆየቱ ዋነኛ ምክንያቶቹ ራሳቸው የሪል ስቴት አልሚዎቹ ይሁን እንጂ የመንግስትም የአሰራር እንከን በጉልህ ይታያል። አጥኚ ኮሚቴውም በፍርድ ቤት ደብዳቤ የታገዱ ቦታዎች በግንባታ ፈቃድ አሰጣጥ ችግርና በሌሎች ቢሮክራሲዎች ምክንያት ከእርምጃ የተገቱ አልሚዎች መኖራቸውንም አረጋግጧል።